በሶማሌ ክልል የግብርና የምርት አቅርቦት ሂደትና ሀገራዊ አንገብጋቢ አጀንዳዎች ዙሪያ የመከረው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴም በክልሉ እየተከናወኑ ያለውን የሰብል ምርት ሂደት ምልከታ በማድረግ ሀገራዊ የምርት አቅርቦት አፈጻጸምን ገምግሟል። የግብርና ሚኒስትሩ አቶ ኡመር ሁሴን ሀገራዊ የምርት አቅርቦትን ለማሳደግ በተነደፈ የረዥም ጊዜ እቅድ አፈጻጸም ዙሪያም የነበረን ርብርብ አሁናዊ ውጤት እንዳስሰዋል። ሚኒስትሩ ባለፉት 4 ዓመታት በግብርና ዘርፍ ዜጎችን ተጠቃሚ ማድረግ በሚያስችል መንገድ ለውጥ እንዲደረግና ኢትዮጵያ ያላትን እምቅ አቅም አሟጦ ለመጠቀም የሚያስችል ጥረት ሲደረግ መቆየቱን አንስተዋል። ለምርት አቅርቦቱ ትርጉም ያለው ፋይዳ ባላቸው የምርት አይነቶች ላይ ትኩረት በማድረግ ሲሰራ ቆይቷል ያሉት ሚኒስትሩም በተለይም በስንዴ ምርት ላይ የነበሩ ከዘመን የተሻገሩ የአመራረት ችግሮችን በመፈተሽ ተስፋ ሰጪ ውጤት ተገኝቶበታልም ብለዋል። ከዚህ ቀደም ባልተለመደ መልኩ በበጋ የስንዴ ምርት ርብርብ ብቻም በ670 ሺህ ሄክታር መሬት በአማካኝ ከእያንዳንዱ ሄክታር 40 ኩንታል ምርት መሰብሰብ እንደተቻለም ሚኒስትሩ አስታውቋል።
ወደ ምርት የሚገባውን መሬት ስናይ በ6 እጥፍ የመጨመር፣ መጀመሪያ 3502 ሄክታር የነበረው ከዛ ወደ 20 ሺህ፣ ወደ መቶዎቹ ሺህ፣ ከዛ ደግሞ አምና ወደ 670 ሺህ አካባቢ ሄክታር cover ያደረግንበት፣ አሁን ያንን rate በ coverage ብቻ ብናስጨምር በኋላ ላይ በ target የተቀመጠውን በደንብ ማየት ይቻላል። ምርታማነቱም ቢሆን እስከ 40 ኩንታል በሄክታር፣ ህንዶቹ ይሄን ያህል አመት ሰርቶ 94% ደርሰው ካላቸው የአፈር ይዘት አንጻር የደረሱበት ምርታማነት 40 ኩንታል በሄክታር መድረስ አልቻሉ። South Africa 41 ላይ ነው ያለው። ምን ያህል እድል እንዳለን፣ 50 60 ለመግባት ምን አይነት እድል እንዳለ የሚያሳይ ነው። ምርቱም በዛ ልክ እያደገ መጥቶ አምና ወደ 25 ሚሊዮን ኩንታል መድረስ ችለናል።
በተያዘው ዓመት 2015 ኢትዮጵያ ራሷን ከመቻል አልፋም ወደ ውጭ ምርቷን የመላክ ዕድል እንዳላት ያሳየውን የስንዴ ምርት ይበልጥ ለማስፋት በትኩረት ይሰራል ያሉት ሚኒስትሩ አቶ ኡመር በበጋ ወቅት ብቻም ከ1.3 ሚሊዮን ሄክታር መሬትን ጨምሮም በዓመቱ የክረምትና የበጋ ወቅት በአጠቃላይ ከ153 ሚሊዮን ኩንታል በላይ የስንዴ ምርትን ለመሰብሰብ በትጋት እየተሰራ ስለመሆኑም አንስተዋል።
የተጣለው ግብ እስከ ቅርብ ጊዜ ድረስ በነበረን ውይይት 1 ሚሊዮን ሄክታር የሚል ነበር በሚቀጥለው በጋ ወቅት። አሁን ግን በአንደኛና ሁለተኛ ዙር ተከፍሎ አንድ ላይ ወደ 1.32 ሚሊዮን ሄክታር መሬት በመስኖ መልማት እንደሚችል ከክልሎች ጋራ በነበረን discussion ና በነበራቸው የማስጀመሪያ ፕሮግራም ማወቅ ችለናል። ከዚህም ከ52 ሚሊዮን ኩንታል በላይ ስንዴ expect እናደርጋለን ማለት ነው በበጋው መስኖ ብቻ። ይሄ በ40 ኩንታል በሄክታር ስናይ ነው። በሌላው መረጃችን ደግሞ አሁን በክረምት ያለው ምርት አንድ ላይ ስለሚታይ ከ2.8 ሚሊዮን ሄክታር በላይ ነው አሁን ያለው። ከዚህም ከ101 ሚሊዮን ሄክታር ኩንታል በላይ ምርት እንደምናገኝና በጥቅሉ ወደ 153 ሚሊዮን ኩንታል የስንዴ ምርት በ2015 ማግኘት እንደምንችል ያሳያል።
በቀጣይ ዓመት የተያዘውን እቅድ ለማሳካትና የተሻለ የምርት አቅርቦት ለገበያ ለማቅረብ በክልሎች መካከል ያለው የአፈጻጸም ልዩነት መጥበብ እንዲሁም ተገቢው የአመራርና የፋይናንስ ትኩረት እንደሚያስፈልግም ሚኒስትሩ አቶ ኡመር ሁሴን ጠቁመዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላትን የግምገማ መድረክ ያስተናገደው የሶማሌ ክልል በተናጠል ከተከታታይ ዓመታት የሀገራዊ ምርት አቅርቦት የማሻሻል ርብርብ ትሩፋት ተቋዳሽ የሆነ ክልል ነው። የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ በድርቅና መሰል ፈተናዎች ሳቢያም ለእርዳታ እጁን ይዘረጋ የነበረው ክልል አሁን ራሱን ከመመገብ አልፎም ከ2 ሚሊዮን ኩንታል በላይ የስንዴ ምርትን ለሀገራዊ የምርት ቋት የማሰባሰብ አቅም ላይ ስለመድረሱ ያነሳሉ።
በተደጋጋሚ ከህዝቡ ይቀርብ የነበረው በዘላቂነት ምን እየሰራችሁ ነው? ከእጅ ወደ አፍ በመመገብና በእርዳታ ድርጅት ምግብ ህዝብን ማዳን እስከ መቼ ይቀጥላል የሚል ጥያቄ ነበር የሚመጣው። በአጠቃላይ በዘንድሮ ዓመት በሶማሌ ክልል 847 ሺህ ሄክታር ነው የለማው። ይሄም almost ወደ 10% ሊለማ ከሚችለው የክልላችን መሬት ይሆናል። በአጠቃላይ ከአሁን በፊት ከ5% በታች ነበር። ስለዚህ በዚህ አመት ወደ 9 10% መድረሱ በጣም ጥሩ ነው። በሚቀጥለው አመት ደግሞ ተጨማሪ ግብአትና እንቅስቃሴ አድርገን ምርቱን ከዚህ በበለጠም ለማሳደግ ስራዎች ካሁኑ ጀምረናል። አገራችን በያዘችው የስንዴ ኤክስፖርት የማድረግ እቅድ ውስጥም ሶማሌ ክልል ወደ 2 ሚሊዮን ኩንታል contribute ለማድረግ ዝግጅት ላይ ይገኛል።
የሶማሌ ክልል በበጋ መስኖ ከፍ ያለ የስንዴ ምርትን ለማምረትም በዘጠኙ ዞኖቹ ከወዲሁ በቂ ዝግጅት መደረጉን አቶ ሙስጠፌም ገልጿል።